لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: باب قول الله تعالى: فلا تجعلوا لله أندادا وأنتم تعلمون. الله سبحانه وتعالى ማለቱን የሚናገር የሆነ ርዕስ ነው። ፈላ ተጅዓሉ አታድርጉ፣ ሊላሂ ለአላህ አንዳደን ቢጤዎችን፣ ወአንቱም ተዕለሙን እናንተ እያወቃችሁ። እንግዲህ ይህ የቁርአን አንቀጽ የሱረት አልበቀራ 22ኛው አያ ነው። አላሁ ስብሓነሁ ወተዓላ የሰው ልጆችን ሁሉ ከጠራ በኋላ ያ አዩሃ الناس اعبدوا ረበኩም الذي خلقكم ብሏል። የፈጠራችሁን ጌታችሁን አምልኩ፣ ወለዚነ ሚን ቀብሊኩም ከእናንተ በፊት የነበሩትንም፣ ለዓለኩም ተተቁን የአላህን ተባረከ ወተዓላ ፍራቻ ታገኙና ከዓዳብ ትተርፉ ዘንድ አላህን በብቸኝነት ነጥላችሁ አምልኩ፣ እናንተንም ከእናንተ በፊት የነበሩትንም የፈጠረውን ነው። الذي جعل لكم الأرض فراشا ጌታችሁን አምልኩ ተብላችሁ የምትባሉት መሬትን ለእናንተ ንጣፍ ያደረገላችሁ፣ ወሰማአ ቢናአ ሰማዕን ደግሞ ጣሪያ ያደረገላችሁ፣ ወአንዘለ ሚነ ሰማኢ ማአ ከደመናም ውሃን ያወረድና ፈአኽረጀ ቢሂ ሚነ ተመራት ሪዝቀን ለኩም ለተለያዩ ፍራፍሬዎች ለእናንተ ርዝቅ ያደረገላችሁን ጌታ አላህን ተባረከ ወተዓላ አምልኩ። ፈላ ተጅዐሉ ሊላሂ አንዳዳ ለአላህም ተባረከ ወተዓላ ቢጤዎችን አታድርጉ፣ ወአንቱም ተዕለሙን እናንተ እያወቃችሁ ይላል። እንግዲህ ወአንቱም ተዕለሙን እናንተ እያወቃችሁ ይህንን አታድርጉ ብሎ የሚለው ምንድነው? ከሐል ዐበደት አልአውታን እነዚህ ጣዖት አምላኪያን እንደሚያደርጉት አይነት ነገር አታድርጉ እያለ ነው። الذين كانوا يعبدونها من دون الله عز وجل ከአላህ ውጪ የተለያዩ የሆኑ ጣዖታትን ያመልካሉና እንደዛ አታድርጉ ብሎ ነው የሚለው። እና በዚህ የቁርአን አንቀጽ ላይ ምን ብሎ ነው የጀመረው? ፈላ ተጅዐሉ ሊላሂ የኛ ኪታብ ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን ብሎ ነው ያስቀመጠው። ከዚህ ምንድነው የምንረዳው? ባቡ ወይም ይህ ርዕስ መናገር የፈለገው ስለ የተለያዩ አንዳዶችን ከአላህ ውጪ ያሉ አካላትን ለአላህ Subhanahu Wa Ta'ala ቢጤ አድርጎ ስለመያዝ ሊያወራን ነው የፈለገው ማለትን እንረዳለን። ይህ እንግዲህ በመሰረቱ ይህ አያ ቅድም በመጀመሪያ መግቢያችን ላይ እንዳነሳ ነው ከአላህ ውጪ ያሉ ለአላህ ሸሪክ ያደረጓቸውን የተለያዩ የሆኑ አማልክቶች የሚያመልኩ ሙሽሪኮችን በተመለከተ ነው የቁርአን አያው እያወራ ያለው። ነገር ግን ለአላህ ቢጤዎች አታድርጉ የሚል ስለሆነ በውስጡ ብዙ የሆኑ ነገሮችን ሰለፎች ተናግረዋልና ያንን ነው የሚያነሳው ማለት ነው በዚህ ርዕስ። قال ابن عباس في الآية عبد الله بن عباس ይህንን አያ በተመለከተ ብለዋል። في الآية ማለት في تفسير الآية ይህንን አያ በመፈሰር ዙሪያ አብዱላህ ኢብኑ አባስ ብለዋል። ምንድነው ያሉት? الأنداد هو الشرك አንዳድ ማለት እሱ ሽርክ ነው ይላል። ይሄ እንግዲህ ተፍሲር ቢለፍዝ እና ተፍሲር ቢልሙራድ የሚባላል። ተፍሲር ቢለፍዝ ማለት ቃሉን ራሱን መተንተን ነው። ተፍሲር ቢልሙራድ የሚባለው ደግሞ ፍላጎቱን የዛን ፍላጎት መናገር ነው። እዚህ ላይ ያለው የኢብኑ አባስ ተፍሲር ተፍሲር ቢልሙራድ ነው እንጂ ተፍሲር ቢለፍዝ አይደለም። ተፍሲር ቢለፍዝ ቢሆን ኖሮ ند የሚለው ነዚር ሸሪክ ማለት ነው እንጂ ሽርክ ማለት አይደለም። ነገር ግን የፈለገው እዚህ የቁርአን አንቀጽ ላይ ሽርክ አትስሩ ማለት ነው ብለው ሙራዱን ነው የፈሰሩት ማለት ነው። ፈላ ተጅዐሉ ሊላሂ አንዳዳ ማለት አልአንዳዱ ሁወ ሽርክ ብለው ፈሰሩት። ይህ ተፍሲር ቢልሙራድ። አኽፋ ከዛ በኋላ ምንድነው ያሉት ኢብኑ አባስ? አኽፋ ይሄ ሽርክ የሚባለው ነገር ድብቅ ነው።
ስውር ነው ይላሉ። ስውር ነው ሚን ደቢብ ነምሊ ከጉንዷን። ደቢብ ማለት በቀስታ መሄድ ደቢብ ይባላል። ደበ ማለት ተንቀሳቀሰ ማለት፣ ዳባ ማለት ተንቀሳቃሽ ማለት። ደቢብ የሚለው መንቀሳቀስ ማለት ነው። እዚህ የተፈለገው አሰሩ ደቢብ ነው። የመንቀሳቀሱ ፋና፣ የመንቀሳቀሱ ፋና አኽፋ የተደበቀ ነው ይላል። ሚን ደቢብ ነምሊ ሽርክን እኮ ነው። ሚን ደቢብ ነምሊ ከጉንዳን እንቅስቃሴ በምን ላይ? على صفات سوداء في ظلمة الليل፣ على صفات በድንጋይ ላይ። ይሄ صفات የሚባለው حجرا أملس ነው። በጣም ልሙጥ የሆነ ድንጋይ፣ سوداء ጥቁር የሆነ ደግሞ ጥቁር የሆነ ልሙጥ ድንጋይ ላይ في ظلمة الليل በሌሊቱ ጨለማ። እንግዲህ ስንት አይነት ነገር ነው ያለው። ሲጀመር እዛ ጋ እየሄደ ያለው ምን አይደለም፣ በግ ወይም ፍየል አይደለም፣ ነምል ነው፣ ጉንዳን ነው። ጉንዳን ምን ድምፅ አለው ሲጀመር? ምንም አያሰማም። በዛ ላይ ጨለማ ነው፣ في ظلمة الليل ነው። በዛ ላይ ደግሞ አምለስ የሆነ ድንጋይ ላይ ነው። ምንም የሚያሰማ ነገር ኮቴ የሚሰማበት ነገር አለ። በዛ ላይ ቀስ ብሎ ተራማጅ ነው የተጠቀሰው። ትንሽ ሆኖ እንኳን የሚንቀለቀል አይደለም ማለት ነው። እና ይህ ሽርክ የሚባለው ነገር አኽፋ የተደበቀ ነው። ሚን ደቢብ ነምሊ ከጉንዳን እንቅስቃሴ የበለጠ በምን ላይ? على صفات سوداء በጥቁር ድንጋይ ላይ في ظلمة الليل በሌሊት ጨለማ፣ ጥቁር ድንጋይ ላይ በሌሊት ጨለማ ጉንዳን ሲንቀሳቀስ፣ ትንሹ ጉንዳን ሲንቀሳቀስ ማየትና መስማት እንደማይቻለው እንዲህ ድብቅ ነው ሽርክ የሚባለው ነገር። ሰው ላይ በዚህ አይነት በድብቅ የሚገባ ነገር ነው። ግልጽ ነው አይደል? ወሁወ እሱም ይላሉ አንተ ቁለ ልትል ነው እንግዲህ አልአንዳድ የቁርአን አያውን አልአንዳድ ምን ብለው ነው የጀመሩት? ሁወ ሽርክ። ስለዚህ ፈላ ተጅዐሉ ሊላሂ አንዳዳን እየፈሰሩ ነው ማለት ነው። ማ ኢብኑ አባስ ረሕመቱላሂ ዐለይሂ ወረዲየላሁ ዐንሁ። ታዲያ ምን አሉ? ይኸው ልትል ነው አሉ። ወሁወ አን ተቁለ ወላሂ ወሐያቲከ ያ ፉላና ያ ፉላና ያ ፉላና፣ ወላሂ በአላህ እምላለሁ፣ ወሐያቲከ በአንተም ህይወት እምላለሁ፣ ያ ፉላን እከሌ ሆይ፣ ወላሂ ወሐያቲከ በአላህና በህይወትህ እምላለሁ፣ ያ ፉላን አንተ፣ እንዲሁም ወሐያቲ በህይወቴ ይሁንብኝ እያልክ ልትምል የመሰለ ነው። ወተቁል አሁንም ልትል ነው ለውላ ኩለይበቱ ሀዛ ይህቺ ውሻ ባትኖር፣ ከልባ እንላታለን። አንድ ውሻ ትንሽ ለማድረግ ደግሞ ያችን ውሻ እንላታለን ኩለይባ እንላታለን። ትንሽዬ ውሻ ማለት ከአነሁ እቺ ምንድናት? የውሻ ቡችላ አይነት ትንሽዬ። ለውላ ኩለይበቱ ሀዛ እቺ ትንሽዬ ውሻ ባትኖር ለአታነ ሉሱስ ሌቦች ይመጡብን ነበር ብሎ ማለትን የመሰለ ነው ይላሉ። ወለውላ البط في الدار እዚህ ቤት ውስጥ በጢቷ ባትኖር ኖሮ፣ በጥ የሚባለው ይሄ የውሃ ወፍ ሆኖ ቤት ውስጥ ገብቶ ከተላመደ በኋላ እንግዳ የሆነ ሰው ሲያይ የመጮህ ባህሪ ያለው ወፍ ነው ይላሉ። የውሃ ወፍ ነው እና በጥ ብላችሁ እንትን ብትሉ ምናልባት እንትን ላይ የምታገኙት ማንን ነው? ዳክዬ ነው።
የምታገኙት በትርጉሙ ላይ ማለት ነው። አልሙሂም የዛ አይነት ወስፍ ያለው ዳክዬ ነው በጥ የሚባለው ማለት ነው። እንግዳ የሆኑ ሰዎች ቅድም ምን አልኩኝ? እንግዳ የሆኑ ሰዎች ይላመድና ቤት ውስጥ ያለው ልክ እንደ ውሻ ማለት ይላመድና ከዛ ውጭ ያለ አንድ እንግዳ ሰው ብቅ ሲል የመጮህ ባህሪ አለው ይህ በጥ ማለት ነው። እናም ይሄ በጥ ባይኖር ኖሮ ቤት ውስጥ لأتى اللصوص ሌቦች ይመጡ ነበር ብሎ ማለትን የመሰለ ነው። እንዲሁም وقول الرجل لصاحبه አንድ ሰው ለባለቤቱ ለባልደረባው ማለቱን የመሰለ ነው። ማሻአላህ ወሺት አላህና አንተ ከፈለክ ብሎ ማለትን የመሰለ። وقول الرجل لولا الله وفلان አንድ ሰው ማለቱም ነው እንደዚሁ አላህና ከሌ ባይኖሩ ኖሮ። እነዚህ ሁሉ ምንድን ናቸው ይላሉ? ለአላህ ንድ ማድረግ ናቸው ይላሉ ኢብኑ አባስ። لا تجعل فيها فلانا እከሌን አትቀላቅልበት። هذا كله به شرك ይህ ሁሉ በሱ به ማለት بالله عز وجل ሽርክ መፈጸም ነው ማጋራት ነው ብለዋል። رواه ابن أبي حاتم። ይሄንን የአብዱላህ ኢብኑ አባስ ተፍሲር ኢብኑ አቢ ሓቲም አውርተውታል። ይሄ እንግዲህ በጣም ድብቅ እንደሆነ በተለይ ይሄ ኸፊይ የሆነው ትናንሹ ሽርክ ድብቅ ሆኖ ትናንሽ የሆነው ሽርክ በጣም እንደሚከብድ ነው። ለዛ ነው ኢኽላስን ማምጣት ከባድ ነው። ከሰለፎች ውስጥ ምን ብለዋል? ما عالجت نفسي معالجتها على الإخلاص ብለዋል። ነፍሴን ኢኽላስ ላይ እንደታገልኳት ሌላ ቦታ ላይ አልታገልኳትም ብለዋል። በጣም ነው ኢኽላስን ለማምጣት የሚከብደው። ለዛ ነው እንግዲህ ሰው ልጅ ሲያውቅም ሳያውቅም በአላህ ላይ ሊያጋራ ስለሚችል በሐዲስ ውስጥ ምንም የመጣው اللهم إنا نعوذ بك أن نشرك بك ونحن نعلم ونستغفرك لما لا نعلم። ጌታችን ሆይ እያወቅን በአንተ ላይ ከማጋራት አንተ ጠብቀን፣ ስለማናቀው ደግሞ ሳናውቅ በአንተ ላይ ስላጋራንብህ ደግሞ ማህርታን እንጠይቃለን የሚል ሐዲስ የመጣው ማለት ነው። ወላሂ ወሐያቲክ የሚለውን ለመጀመሪያው እንግዲህ የጠቀሱት እሱን ነው አይደለም? ፈላ ተጅዐሉ ሊላሂ አንዳደን። አሁን ቅድም መጀመሪያ መግቢያ ላይ እንዳነሳለው ይሄ የተለያዩ የሆኑ ጣዖታትን ምን የሚያመልኩትን በዋናነት የቁርአን የመጣው እሱ ላይ ነው። ነገር ግን አብዱላህ ብን አባስ ወዴት አውርደው ሁሉ ፈስረውታል። ትንሹ ሽርክ ውስጥ ስላሉት ነገሮችም አንስተው ይሄም ለአላህ ተባረከ ወተዓላ ንድን ወይም ነዚርን ከማድረግ ውስጥ ነው፣ ሽርክ ከመስራት ውስጥ ነው ብለው ጠቅሰዋል። ወላሂ ወሐያቲክ በአላህና በህይወትህ እምላለሁ ብሎ ማለቱ ነው። እዚህ ጋር እንግዲህ ወላሂ ወሐያቲክ የሚለው ሁለት ጥፋት ነው እዚህ ውስጥ ያለው። አንደኛ ከአላህም ጋር ቢሆን አንድ ሰው ወላሂ ሱመ ወሐያቲክ ብሎ ቢል እንኳን በአላህ እምላለሁ ከዛም በአንተ ህይወት እምላለሁ ይቻላል? እንደዚህ እንኳን ቢባል አይቻልም። ለምን መሐላ በሱመም በምንም ብታመጣው የሚሆን ነገር አለ። ከዛም ብትልም ምንም ብትልም የሚስተካከል ነገር የለውም። ከአላህ ውጪ በሌላ መማል ስለማይቻል እሱ አንዱ ነው። ሁለተኛው ደግሞ ወላሂ ወሐያቲክ ብሎ ሲል ምን አለው? ተስዊያ አለው። አላህም በአላህም አለ እንዲሁም በዛ ወሐያቲክ ብሎ ባለውም ሰውዬ ማለ ማለት ነው። ስለዚህ ሁለት ጥፋት አለው ማለት ነው። አንደኛው አልሐሊፍ ቢገይሪላህ ነው። ሁለተኛው አልኢሽራክ መዓ አላህ ነው። አልሐሊፍ ቢገይሪላህን በተመለከተ ከአላህ ውጭ ባለ መማልን በተመለከተ ትንሹ ሽርክ ነው የሚሆነው። ያንን የሚማልበትን አካል እንደ አላህ እስካላላቀው ድረስ፣ እንደ አላህ እስካላላቀው ድረስ ትንሹ ሽርክ ነው የሚሆነው። እንደ አላህ አልቆት ከሆነ ትልቁ ሽርክ ነው የሚሆነው። ለምሳሌ በአባት በእናት ሲምል መቼም አባትና እናቱን እንደ አላህ አልቆ አይሆንም ማለት ነው። እንደ አላህ አተልቋቸው እንደ አላህ አልቋቸው አይሆንም። ዝም ብሎ በምላሱ ብቻ ነው ይህንን መሐላ ያመጣም የሚሆነው። የዚህ ጊዜ ምንድነው የሚሆነው? ትንሹ ሽርክ ነው የሚሆነው። የተለያዩ እየተመለኩ ያሉ ቀብሮችን ምኖችን ሲሆን ግን ያስፈራል። ይሄ በቀልድ እና በቀላል በምላሱ ላይ አልመጣም። እንዲህ ያለው ነገር በጣም ታዕዚም ቢኖር ነው የማለበት። ስለዚህም አደጋ ነው ማለት ነው። ይሄ ትልቁ ሽርክ ውስጥ ነው የሚከተው። አላሁ Subhanahu Wa Ta'ala እሱ በፈለገው ነገር የመማል መብት አለው። እሱ ስለሚሰራውም ተጠያቂ አይደለም። በመሰረቱ አላህ Subhanahu Wa Ta'ala በፈለገው መማል ይችላል፣ የፈለገውን መስራት ይችላል። እና የማለባቸው ነገሮች ቁም ነገር እንዳላቸው ግን መገንዘብ ያስፈልጋል። እኛን ግን አላህ ህግ አውጥቶልናል። ከኔ ውጪ በማንም አትማሉ ሲል አላህ ከልክሏልና በአላህ ብቻ ነው መማል የሚገባው። እሱ ራሱን የቻለ ርዕስ ሆኖ ከመጣ እናየዋለን። ዞሮ ከአላህ ውጪ መማል ምንድነው? ሽርክ ነው። ሐታ በእውነት አይማልም። እውነትን ብሎ አንድ ሰው በእውነት መማል የለበትም። ላ ተሕሊፉ ቢልአማና የሚል ሐዲስ አለ። በእውነት አትማሉ፣ በእውነት አይማልም። ባይሆን እውነቴን ነው ያልኩህ ብሎ እውነቱን እንደሆነ ማስረዳት ሳይምልበት፣ እውነት በሚለው ሳይምልበት እውነቴን ነው ያልኩህ የሚባለው ኸበር ነው አይደለም? እየነገረው ነው፣ እውነቱን እንደሆነ እየነገረው ነው። ይሄ ይቻላል፣ ምንም ችግር የለም። ምን እንዳናደርግ ነው እውነቴን ነው ብሎ ሲል መሐላ እንዳይመስለን ማለት ነው። ሁለቱ አይገናኝም። እውነትን ብሎ ሲል ልክ አሁን ነሳሮቹ በተለይ እነዚህ ጴንጤዎቹ እንደሚሉት እውነት እግዚአብሔር ነው ይላሉ። ከዛ በኋላ እውነት ጌታ ነው የመሳሰለ ይጠቀማሉ። ዞሮ እነሱ አስላቸውም ምናቸውም ሁሉም ኩፍር ላይ የተገነባ ስለሆነ ምንም ስለነሱ ማንሳትም አያስፈልግም። ወላኪን እንደዛ አይነት የሚያስብ ሙስሊም ካለ ትልቅ አደጋ ላይ ነው ያለው ማለት አይቻልም። ምንም ከአላህ ውጭ ባለ አይማልም። በእውነትም ይሁን በአባትም በእናትም ይሁን በጊዜም ይሁን በሞትም ይሁን በህይወት እከሌ ይሙትን እከሌ ይኑርን የሚባል አይነት መሐላ የለም ማለት ነው። ወሐያቲ ይላሉ አሁን የድሮ አረቦች ማለት በህይወቴ ብለው ይምላሉ። እንግዲህ በህይወት እኛ ጋር ደግሞ በመግደል ነው ብዙ ጊዜ የምንምለው። የኛ ሀገር ደግሞ የተለመደው አባቴ ይሙት እናቴ ትሙት እንደዚህ በመግደል ነው። እነሱ በህይወት እዚህ ደግሞ በግድያ ነው ማለት ነው፣ በሞት ነው። ዞሮ ዞሮ በሁለቱም ሐሊፍ ቢገይሪላህ ነው፣ ሽርክ ነው። በሁለቱም አያስኬድም፣ ጥፋት ነው። ይሄ እንግዲህ ስለ ሐሊፉ ጨረስን። ምን የሚለውን አየን? ምን ሽርክ ነው ያሉትን? ወላሂ ወሐያቲክ። ይሄ ከሁለት አንጻር ጥፋት ነው ብለን አንደኛ ተስዊያ አለ። ወላሂ ብሎ ነው ሰውየው ወሐያቲክ እያለ ያለው በቃል ደረጃ እያጣመረ ነው። እቺ ወሐያቲክ የምትለው ዋዋ ምንም እንኳን የተስዊያ ዋው ባትሆንም የተጠቀሰው አንድ ላይ ስለሆነ ምን ተገኝቷል? አልኢሽራክ مع الله عز وجل ተገኝቷል ማለት ነው። እና ሼክ ኢብኑ ዑሰይሚን ረሂመሁላህ እዚህ ላይ እንዴት እንደሆነ ባይገባኝም ፈضمها إلى الله بالواو المقتضية بالتسوية ምናልባት ወላሂ ብሎ ሰውየው ወሐያቲክ ሲል ባንተም ህይወት እምላለሁ ብሎ ዋዋን ዓጢፍ አድርጓል። እንደዛኛው ወላሂ በአላህ እምላለሁ ወሐያቲክ በህይወትህም እምላለሁ ሳይሆን ወላሂ ካለ በኋላ ወሐያቲክ ሲል ዋዋን ዓጢፋ ካደረጋት ምን ይሆናል? መሐላውም ተመልሶ ይመጣል፣ ተስዊያውም ይገኛል ማለት ነው። እንደዛ አድርገውት ነው ሁለቱንም እንትን ይላሉ እሳቸው። ሁለት ጥፋት እንዳለ ነው እዚህ ጋር የሚናገረው። አንደኛ ምን አለ? አንደኛ ሐሊፍ ቢገይሪላህ ከአላህ ውጪ መማል፣ ሁለተኛውስ አልኢሽራክ ወይም አተስዊያ مع الله عز وجل ከአላህ ጋር እኩል ማድረግ። ስለዚህ ሁለቱም ጥፋት ነው፣ ሁለቱም ሽርክ ነው። ተስዊያው ራሱ በሌላ ቦታ ላይ ቢሆን አላህና እከሌ ከሻ በሚለው ጉዳይ ውስጥ ቢሆን አሁን ምንድነው ብለናል? ትንሹ ሽርክ ነው አይደል? ተስዊያው ራሱ። ስለዚህም ሁለቱም ላይ ትንሹ ሽርኮች አሉ ማለት ኸይር። ከዛ ቀጥሎ ወሐያቲ የምትለው ቃል ነው። ይሄ ደግሞ ሰውየው የሆነ ነገር እየተናገረ ወሐያቲ አለ፣ በህይወቴ እምላለሁ አለ። እዚህ ጋር ያለው ሽርክ ምን አይነት ነው?
ተስዊያ አለ እዚህ ጋር? ተስዊያ የለም፣ አልጠቀሰም ሰው። ግን ወሐያቲ የሚለው ቃል ራሱ በራሱ በህይወቱ እየማለ ስለሆነ በማንም ከአላህ ውጪ መማል ስለማይቻል ራሱን የአላህ ያክል መቼም አይሰቅልም ብለን እናስባለን። ምን ይሆናል? በትንሹ ከታሰበ ትንሹ ሽርክ ይሆናል። ስለዚህም ጥፋት ሽርክ ነው። ሌላ ለውላ ኩለይበቱ ምትለው እቺ ውሻ ባትኖር ላታነ ልሱስ ብሏል። እንግዲህ ውሻ በመሰረቱ በሸሪዓ ለአደን፣ ለእንስሳት ጥበቃና ለማሳ ጥበቃ ይውላል። ለስንት ነገር አለ? ለሶስት ነገር፣ للصيد وحراسة الماشية والحرث። ማሳ ይጠበቅበታል፣ አዝርዕት ምናምን የተተከለ ሰው እንዳይወስደው ወይም ደግሞ እዛ ላይ እንስሳም እንዳይገባ ሊያግድ ይችላል። እንዲሁም ደግሞ እንስሳቱን ይጠብቃል። እና ለአደን ለነዚህ ነገሮች ውሻን መጠቀም ሸሪዓ ያበቃል። ከዚህ ውጪ ግን ልክ ፈረንጆቹ እንደሚያደርጉት ውሻን የቤት እንስሳ አድርጎ ይዞ ቤት ውስጥ አስገብተው ከውሻ ጋር ከሰው ጋር የሌላቸውን አላቃ ከውሻ ጋር የመሰረቱ፣ ከሰው ጋር የሌላቸውን አላቃ ከሰው ጋር በዛ ያክል የማይዋደዱ ሰዎች ውሻ ላይ አላህ መሐባ የጣለባቸው ሆኖ ነው የምታገኛቸው ፈረንጆቹ። እሱን አብሮት በአንድ ሳህን ይበላል የመሳሰለ ይሄ መጥፎ ተለምዶ ነው። ያው እነሱ ካፊር ናቸው። በእርግጥ የሚያሳዝነው ያው የእነሱን መንገድ ተከትሎ ምንም የሚጠብቅለትና የሚሰራው ነገር የሌለውን ውሻ በቤት ውስጥ አስገብቶ ውሻ የሚንከባከብ ነው። ይህን ያጎቱ ልጅ መንገድ ወድቋል። እሱን አያነሳም። ውሻ ጋር ይደባበሳል በአልጋው ላይ ወይም ደግሞ በሶፋው ላይ። ይሄ ጥፋት ነው ራሱን የቻለ ስለ ውሻ ካነሳ ማለት። ኩለይባ የሚለው እቺ ውሻ ትንሽዬ ሴት ውሻ ኩለይባ ትባላለች። ለውላ ኩለይበቱ ሀዳ እቺ ትንሽ ውሻ ባትኖር ላታነ ልሱስ አለ ሌቦች ይመጡ ነበር። ይሄ ስህተት ነው፣ ጥፋት ነው አለ። ለምንድን ነው እንደዚህ ይሄ ቃል ጥፋት የሆነው ከተባለ ሙሰቢቡ ይሄንን ሰበብ ያስቀመጠ አላህ አዘ ወጀል አለ። ያንን ሙሰቢቡን ትቶ ሰበቡ ላይ መንጠላጠል ስለሆነ ስለዚህ ከዚህ አንጻር ነው የሚከለከለው እንጂ ትላንትና እንዳልነው ያንን ሙንዒሙን አላህን ተባረከ ወተዓላ ካረሳ ይህ ቃል አሁን ያልነው ግን ብዙ ጥፋት ያለው ቃል አይደለም፣ ይቻላል። ነገር ግን ምን ተፈርቶ ነው ሙሰቢቡን የዚህን ሰበቡን ሰበብ አድርጎ እንዲጠቅም ያደረገውን አላህን ትቶ በሰበብ ላይ መንጠልጠል ስላለው ነው። ለዚህ ደግሞ እንደሚቻል ማስረጃ ያደረግነው ረሱሉ ዐለይሂ ሰላቱ ወሰላም ምን ማለታቸው ነው? ለውላ አና አቡ ጣሊብን በተመለከተ አጎታቸውን እኔ ባልኖር ኖሮ ለካነ ፊ ደርክ الأسفل من النار ብለዋል። ከእሳት የበታችኛው ደረካ ላይ አላህ ያቃጥለው ነበር ብለው ተናግረዋል። ስለዚህ ለውላ ኩለይበቱ ሀዲ እቺ ውሻ ባትኖር ኖሮ እንዲህ እንሆን ነበር፣ እንጠቃ ነበር፣ እንደዚህ እንሆን ነበር ብሎ ማለቱ ከሽርክ ሲከቱት ኢብኑ አባስ በዚህ አይነት ሲናገሩ ምን ከተፈለገበት ሙሰቢቡ ተረስቶ ሰበቡን ሰበብ አድርጎ እንዲጠቅም ያደረገው አላህ ተባረከ ወተዓላ ተረስቶ እሱ ተዘንግቶ ከሆነ ነው እንጂ ያንን አላህ ውለታ ዋለልኝ ብሎ መጀመሪያ ስለ አላህ ተናግሮ ወይም መስክሮ ከሆነ ያንን የውሻዋን የተናገረው ምንም ችግር የለም። ከዛ ቀጥሎ የተናገሩት የበጡም እንደዛው ነው። ለውለል በጡ ፊዳር ብለው ያሉት ይሄ ቤት ውስጥ ይህች በጥ ኖራ ባትጮህ ኖሮ ሌቦች ይመጡ ነበር የሚለውም ያው ነው። እንደ ሰበብ ስናያት እሷ ስትጮህ እንትን ያደርጋል፣ የቤቱ ሰዎች ነቃ ይላሉ። በዚህ የተነሳ ሌባ ያጠቃቸውም ነው። ይሄ ሊስ ለስ ሉስ ተብሎ ይቀራል። ይሄ لصوص የሚለው ጀምዑ ነው፣ ሌባ ለማለት ነው። ልስ የምንለው ማሻ አላህ ወሽእት የሚለው ሽርክ ነው። እንደገና ሌላ ቃል ደግሞ የተናገሩት ኢብኑ አባስ ከሽርኮች ውስጥ እንደዚህ ቀለል ካሉ ሽርኮች ብለው የተናገሩት ማሻ አላህ ወሽእት የሚለው ይሄ ትንሹ ሽርክ መሆኑ ከዚህ በፊትም አልፏል። ለራሱም ርዕስ ሆኖ ይመጣል ወደፊት። ትንሹ ሽርክ ነው። ማሻ አላሁ ወሽእት፣ አላህና አንተ ከሻህ ብሎ ማለት አላህና የሰው ልጅ መሺአ በአንድ ቃል ላይ ማያያዝ አይቻልም። ምን ካላልን በስተቀር ከዛም አላህ ካለ ከዛም አንተ ካልክ አላህ ብሎልኝ ይህንን አገኘው ከዛም በአንተ ፈቃድ ነው እንጂ የሚባለው አላህና አንተ ፈቅዳችሁልኝ እንደዚህ አገኘው ሲባል አላህና ያ ሰውዬ ምን ይመስላሉ? እኩያሞች ይመስላሉ። ተስዊያ አለው ከአላህ ጋር። ይሄ ጥፋት ነው ማለት ነው። ይሄ ትንሹ ሽርክ ነው። በቃል ደረጃ በዛ አይነት ምናየው። وعن عمر ይላል ኪታቡ ቀጥሎ አይደል? وعن عمر بن الخطاب رضي الله عنه أن رسول الله صلى الله عليه وسلم قال من حلف بغير الله فقد كفر وأشرك። ይሄ ግን ሰዋቡ ከዑመር ሳይሆን ከእብን ዑመር ነው ሐዲሱ የተወራው። ስለዚህም ምን ይባል? وعن ابن عمر ከዓብዱላህ ብን ዑመር ትክክሉ እንደዛ ምልክት ማድረግ ትችላላችሁ። وعن ابن عمر ብላችሁ በጎን ማለት من حلف بغير الله ከአላህ ውጪ ባለ የማለ ሰው بغير الله የሚለው አላህ ከሚለው ስም ውጪ ባለ ማለት አይደለም። አላህ ከሚለው ስም ውጪ አልዓዚዝ፣ አልረህማን፣ አልፈታህ፣ አልከሪም፣ አልመናን በፈለገው መማል ይችላል። የተፈለገው بغير الله ሲባል ሙሰማውን ነው እንጂ ስሙን አይደለም። አሁን ትኩረት እየተደረገ ያለው ከአላህ ውጪ ባለ በሌላ ማለት ነው። ከአላህ ውጪ ባለ በሌላ የማለ ሰው من حلف بغير الله በካዕባ ሊሆን ይችላል፣ በረሱሉ عليه الصلاة والسلام ሊሆን ይችላል፣ በሰማይ ሊሆን ይችላል፣ በመሬት ሊሆን ይችላል፣ በሰው ህይወት በሰው ሞት ሊሆን ይችላል። ከአላህ ውጪ ባለ በአጠቃላይ بغير الله ማለት ሰው ምን ሆነ አለ? من حلف بغير الله فقد كفر፣ በእርግጥም ከፍሯል፣ أو أشرك ወይም አጋርቷል ይላል። በእርግጥም ከፍሯል ወይም አጋርቷል ብሎ ሐዲሱ መጥቷል። ሐሊፍ የሚባለው መሐላ የሚባለው ምንድን ነው ሲባል አንድን ሐሳብ ወይም አንድን ነገር የሚተለቅን አካል በመጥቀስ ማጠናከር መሐላ ይባላል። የሚተለቅን አካል በመጥቀስ ማጠናከር። ግን ይህን የሚተለቀውን አካል ሲጠቅሰው በመሐላ ፊደሎች፣ መሐላ ፊደሎች በአረብኛ ሶስት ናቸው። ታ፣ ዋውና ባ ናቸው። በእነዚህ ሶስቱ የመሐላ ፊደሎች ከሶስቱ በአንዱ ያንን የሚተለቀውን አካል ጠቅሶ የሚፈልገውን የሆነን ማጠናከር የፈለገውን ነገር ሲያጠናክር ማለ ይባላል። ይሄ ነው መሐላ ማለት። ሶስቱ ፊደላት የምንላቸው ባ፣ ታ እና ዋው ናቸው። ናም ታዲያ ከነዚህ ውስጥ በአንዱ አንድ ሰው ከነዚህ ቃላት ከነዚህ ፊደላት ውስጥ በአንዱ ተጠቅሞ ሊምል ይችላል። መሐላው ላይ ሲምል ታዲያ በአላህ ብቻ ነው መማል ያለበት። ወላሂ አለ፣ አላህ ቢላሂ አለ፣ በአላህ ብቻ ነው መማል ያለበት። በአላህ ማለት አላህ በሚለው ስም ብቻ ማለት ሳይሆን በአላህ ስሞች በየትኛውም መማል ይችላል። ሐታ በሲፈቶቹ መማል ይችላል። ለዛ ነው በሲፈቶቹ መማል ስለሚቻል በቁርአን አንድ ሰው ቢምል ችግር የለውም። ቁርአኑ የአላህ ሲፋ ስለሆነ ቁርአኑ የአላህ ንግግር ነው። ስለዚህም በዛ ቢምል በቁርአን ቢምል አንድ ሰው ችግር በቁርአን መማል ማለት ቁርአን እንደዚህ መምታትና መማል ማለት አለ። በቁርአን እምልልሃለሁ ብሎ ቢል ሰውየው በአላህ እምላለሁ እንዳለ ለውጥ የለውም። በቁርአን እምላለሁ ብሎ ቢል አሁን ማል አይደለም በቁርአን እምላለሁ ብሎ ሲል መቼም በቁርአን እምላለሁ ማለት መሐላ ነው። የዚህ አይነት ነው መሐላ የሚባለው። ታዲያ ቀላል ነገር አይደለም። አንዳንድ ሰው ትላንትና በሰፊው እንደው ሰዓትም እስከረፈደብን ድረስ እንዳወራ ነው ውስጣችን እስከሚቃጠል ውሸት ቀሎታል። እናም አንዳንዴ ውሸቱን ሁሉ በምን ይቀላቅለዋል? በመሐላ ነው የሚቀላቅል። ነዑዙ ቢላህ። ይሄ በጣም አደጋ ነው፣ በጣም አደጋ ነው። ዋሽቶም ከእንደገና ደግሞ ውሸቱን በምንድን ነው የሚያጠናክረው? በመሐላ ሁሉ ወላሂ ይላል፣ አያፍርም። ይሄ ከባድ ነው እና አላህን ተባረከ ወተዓላ አለማክበር ነው የሚያሳየው። ይሄ ለአላህ ምንም ደንታ እንደሌለው በፈለገበት ጊዜ የአላህን ስም መጫወቻ ማድረግ እንደሚፈልግ ነው የሚያሳየው ማለት ነው። ይሄ የአላህን ስም እያነሳ ለውሸቱ ሁሉ ማጣፈጫ እያደረገ ይናገር።
ይሄ ትልቅ የሙናፊቆች ወስፍ ነው። አላህ ቁርአን ላይ በተደጋጋሚ ሙናፊቆችን ይዋሻሉ ይላል። ዋሽተው ደግሞ አይተውም፣ ምን ያደርጋሉ? ይምላሉ። ይሄ በጣም የአጅቡ ወስፋቸው ነው። ለዚህ ትልቅ አንድ ምሳሌ ነው። ዘይድ የሚባለው አንድ ሰሓቢ ወጣት ነው። አብዱላህ ብኑ ኡበይ ብኑ ሰሉል የሚባለው ሰውዬ እንግዲህ ትልቅ ሰው ነው። ይሄ አብዱላህ ብኑ ኡበይ ብኑ ሰሉል የሚባለው በእድሜው ሲታይ ከዘይድ አንፃር ትልቅ ነው። ልክ እሱ ንግስና ሊቀበል ሲል መዲና ረሱሉ عليه الصلاة والسلام ገቡ። ረሱሉ عليه الصلاة والسلام በሂጅራ መዲና ገቡ። በዚህ የተነሳ ስልጣኔን ነጥቀውኛል ብሎ ረሱሉን عليه الصلاة والسلام በጣም ሐሰዳቸው። በጣም በጣም መርዞ ረሱሉን عليه الصلاة والسلام ተመቃኘ። ምን አሳጥተውኛል የሚል አመለካከት ስላለው ነው። ስልጣኔን ያሳጣኝ ሙሐመድ ነው ብሎ ስለሚል፣ ግን ደግሞ ካፊር ሆኖ በካፊርነቱ ጸንቶ እንዳይዋጋቸው የፈራው ነገር አለ። የመዲና ሰው ሁሉ በተለይ ከበድር በኋላ ከዛ ዘመቻ በኋላ ድል ስለቀናቸው ሁሉ ከሳቸው ጋር መሆኑን ሲያይ አማራጭ እንደሌለው ተረዳ። ምን ማድረግ አለበት? ሰልም ያለሁ ብሎ ከላዩ ላይ እስልምናን ካንጸባረቀ በኋላ ውስጥ ውስጡን ረሱሉን አለይሂ ሰላቱ ወሰላም መሳደብ፣ ማዋረድ፣ እሳቸውን የሚያጠቃበትን መንገዶች ሁሉ መሄድ ነው። እንደዛ ነው። አንድ መንገድ ወጣ ብለው ምን ብሎ ይላል? ለኢን ረጃዕና ኢለል መዲነቲ ላ ዩኽሪጀነ አልአዐዙ ሚንሃ አልአዘል። የሱ ቃል ነው። አላህ ቁርአን ላይ ሙሉን ብድግ አድርጎ ቁጭ ነው ያደረገው። አሁን መዲና ስንመለስ አለ መንገድ ወጣ ብለው ነው። መንገድ ወጣ ብለው አንድ አንሳሪና አንድ ሙሃጅሪ ተጣሉ። እዛ የሆነ ውሃ ቦታ ነበረ። ሙሃጅሪዩ ቀልድ ያበዛል፣ አንሳሪዩ ደግሞ ቀልድ አይወድም። በጥፊ አለው። ከዛ በዚህ ጨዋታ ወደ ኃይለኛ የጎራና የቡድን ክፍፍል ገቡና ተጠራሩ ማለት ነው። እናንተ አንሳሮች ድረሱልኝ አለ ያኛው፣ ይሄኛውም ደግሞ እናንተ ሙሃጅሮች ድረሱልኝ። ከዛ በኋላ ምን አለ አብዱላህ ብን ኡበይ ብን ሰሉል፣ አሃ በሀገራችን ይጠራሩብን ጀመር እንዴ፣ መዲና እንድረስ ብቻ፣ መዲና እንድረስ ብቻ። እዛ ስንደርስ መዲና ስንደርስ ለዩኽሪጀነ አልአዐዙ ሚንሃ አልአዘል፣ እነዛ የበላዮቹ እሱና ግብረአበሮቹን ነው። ኡሑድ ላይ እንግዲህ ወደ 300 ሰው ይዞ እንደተመለሰ እነዛ 300 ሰዎች ሙናፊቆች ናቸው። እሱን ተከትለው ሄዱ። በዚያ ያክል ቁጥር ውስጥ ለውስጥ መልምሏል ማለት ነው። ራሱን የሚመስለው እነዛ ትላልቆቹ እነዛ የበላዮቹ መዲና ስንደርስ እነዛን አዘል ብሎ አላቸው። የተዋረዱ ወራዶች ጠራርገው ያስወጣሉ ሲል ዛተ። አዘል የሚለው ማንን ነው? ሱብሃንአላህ፣ የአላህ እርግማን በሱ ላይ ይሁንና ነብዩና ሰሃቦቹን ነው ምን የሚለው ወራዶች የሚለው። ለዛ ነው እንግዲህ ይሄ ዘይድ የሚባለው ወጣት ሰሃቢ ሰምቶት እንግዲህ ትላልቆቹና አቡበክርና ዑመር ዘንድ እኮ አይናገርም፣ አንገቱን ነው የሚቀነጥሱት። ለምንድን ነው ይሄንን ህፃን ልጅ መርጦ እሱ ፊት ያወራው ይሄንን ተብሎ ሲባል ምንም አያመጣም ብሎ ሊተሽዊሽ ዚህኒህ ዑለማዎቹ እንደሚሉት ጭንቅላቱን ለመበረዝ የዚህን ህፃን ልጅ ይሄን ለዛ ነው መርጦ በልጅ ፊት ይሄንን የሚናገረው ማለት ነው። ይሄ ዘይድ ሰምቷል። ረሱሉ ጋር መጣና አለይሂ ሰላቱ ወሰላም ነገራቸው። ይሄ ሰውዬ እንደዚህ ብሏል አላቸው። ጠሩትና እንደዚህ ብለሃል ብለው ሲሉት ረሱሉ አለይሂ ሰላቱ ወሰላም ማለት እንዴ ህፃን ልጅ እየሰሙ እኔን እንደዚህ ብለዋል ብለው ይከሱኛል እንዴ ብሎ አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። ወላሂ እኔ አላልኩም አለ። ያለውን እኮ ነው። ወላሂ አለ ጭራሽ አላልኩም ማለ ሰውየው። ከዛ ደነገጡ ነብዩ ሰለላሁ ዐለይሂ ወሰለም። በቃ እንግዲህ አሉና ሂድ በቃ አሉት። ያንን ወጣቱን ልጅ እሱን ጠረጠሩ ነብዩ ሰለላሁ ዐለይሂ ወሰለም። ማንን አመኑ? አብዱላህ ብን ኡበይ ብን ሰሉል አመኑት። ያው ቁርአን ስላልወረደ። ከዛ አጎቱ ጋር ነበር የሚኖረው ይሄ ዘይድ የሚባለው ወጣት። በጣም እንደውም ተቸው አጎትየው፣ ማዚልታ ሐታ ከዘበከ ረሱሉላህ፣ እንደዚህ ዝም ብለህ ስታወራ ረሱሉ አለይሂ ሰላቱ ወሰላም ይዘህ የመጣኸውን ነገር ውሸት ነው ብለው እስካሉ ድረስ ደረስክ አይደል? በጣም ተቸው። አላህ ግን ቁርአን አወረደ ከዛ በኋላ እውነት ነው ብሏል። ሰውየው ውሸት ይናገራል አላልኩም ሲል ይምላል። ደግሞ በጣም የሚያሳዝነው ይሄ ነው። ይምላል። የሙናፊቆች ባህሪ ነው። ይዋሻሉ፣ አላልኩም ብለው ደግሞ ያሉትም ይምላሉ። ስለ ውሸታቸውም አይጨነቁም፣ ስለ መሐላቸውም ድራቢ ደግሞ ደርበው ሲዋሹ ጭራሽ አይጨነቁም። ይሄ በጣም የእነሱን ነገር ከባድ የሚያደርገው ይሄ ነው፣ ውስብስብ የሚያደርገው ማለት ነው። ይዋሻሉ፣ ይምላሉ። በጣም አደገኛ ነገር ነዑዙ ቢላህ። አልሙሂም መሐላ በጣም ሙዓዘብ ነው፣ በጣም የተለቀ ነገር ነው። ዝም ብሎ አይማልም። ሐታ በአላህ እንኳን ሲማል ዝም ብሎ ለተራ ነገሮች ወላሂ ወላሂ ማለት ከባድ ነው። በዚህ የተነሳ አላህ ምን አለ? ወሕፈዙ አይማነኩም አለ፣ መሐላችሁን ጠብቁ፣ የምትምልበትን ቦታ እያወቃችሁ እውነትም ቢሆን ዝም ብሎ በየቦታው ወላሂ ወላሂ አይባልም። ለዚህ ተብሎ አላህ መሐላችሁን ጠብቁ ብሎ መሐላን ቦታ እንድንሰጥ ዝም ብለን እንኳን አይደለም በውሸት ሊማል ይቅርና ዝም ብሎ በየተራ ቦታ እንዳይማል ሁሉ አላህ አደረገ ማለት ነው። አልሙሂም መሐላ የተከበደ ነገር ነው በሸሪዓ። በአላህ ብቻ ነው የሚማለው። ከአላህ ውጪ ባሉ ነገሮች በመላእክቶችም በነቢያትም በሰማይም በምድርም በፀሐይም በጨረቃ በየትኛውም ነገር አይማልም ማለት ነው። ከአላህ ውጪ ባለ ነገር መማል ሽርክ ነው የሚሆነው። እንደ ሰውየው ኢዕቲቃድ እንደ ውስጡ እምነት ወደ ትልቅና ወደ ትንሹ ሽርክም ይሄዳል። እንደ አላህ ተልቆት ከሆነ ያንን ያመለከው ከሆነ በዛ መሐላው ሽርክ ነው የሚሆንበት፣ ትልቁ ሽርክ። እንደዛ ደግሞ አተልቆት ሳይሆን ዝም ብሎ በምላሱ ብቻ እየማለበት ከሆነ ለምሳሌ አባቴን እናቴን ምናምን ብሎ ምላሳቸው ለምዶ እንደሚምሉ ሰዎች ከሆነ መሐላን ከአላህ ውጪ በማድረጋቸው ትንሹ ሽርክ ይሆናል ማለት ነው። ታዲያ ይሄ ትንሹ ሽርክ በመሰረቱ በመጀመሪያ ጊዜ ረሱሉ ዓለይሂ ሰላቱ ወሰላም እንደመጡ አላወገዙትም ትንሹን። ለዛ ነው አንዳንድ ቦታ ላይ አፍለሐ ወአቢሂ ኢን ሰደቅ፣ ለምሳሌ ፊ ሰሂህ ሙስሊም ያለ ሐዲስ ውስጥ አፍለሐ ሰውየው ፈላህ ወጥቷል፣ ወአቢሂ በአባቱ ምላለው ኢን ሰደቀ እውነቱን ከሆነ ብለው ተናገሩ የሚለው ላይ ይሄ ቀብለ ነስኽ ነው። ረሱሉ ዓለይሂ ሰላቱ ወሰላም ይህንን ሳይከለክሉ በፊት የተናገሩት ነው። ወይም ብዙ የሆኑ ወጅሆች ተነግሯል። አልሙሂም ጠንካራ የሚባለው ሼክ ኢብኑ ባዝ ረህመቱላሂ ዐለይህ አፍለሐ ወአቢሂ የሚለው ፊ ሰሂህ ሙስሊም ውስጥ የተነገረው ረሱሉ ዓለይሂ ሰላቱ ወሰላም የተናገሩት ንግግር ቀብለ ነህይ የተናገሩት ነው፣ ሳይከለከል በፊት። ስለዚህ ወአቢሂ በአባቱ ይሁንብኝ ወይም ወአቢ በአባቴ ይሁንብኝ፣ በእናቴ ይሁንብኝ፣ በእናቴ ሐያት፣ በእናቴ ሞት፣ በአባቴ ሞት፣ በእኔ ህይወት፣ በእኔ ሞት ተብሎ በማንም ሞት በማንም ህይወት በአማና አይማልም ማለት ነው። ባይሆን ለመጠየቅ ከሆነ በአማና ቢጠይቀው ምናምን ይቻላል። መጠየቅና መማል ይለያያል ማለት ነው። መሐላ ከፈለገበት ግን አይቻልም ነው። ምንድነው ያለው? ቀጥሎ ያለው رواه الترمذي وحسنه كلا يسلفنه الترمذي አወርተውት حسنه ብለዋል። وصححه الحاكم صحيح ነው ብለዋል። እሺ وقال ابن مسعود عبد الله بن مسعود ብለዋል لأن أحلف بالله كاذبا በአላህ ውሸቴን ሆኖ በምል ይሻለኛል አሐቡ ኢለየ ብሎ ወደኔ የተወደደ ነው ወይም ይሻለኛል ሚን አን አሕሊፈ ቢገይሪሂ ሳዲቃ ከአላህ ውጪ እውነቴን ሆኖ ከምምል ውሸቴን በአላህ መማል ይሻለኛል ምን ከማድረግ እውነቴን ሆኖ ከአላህ ውጪ ከመማል። ይሄ እንግዲህ ሁለቱንም አያደርጉትም። ኢብኑ መስዑድ አንዳንዴ የማይሆን ነገር አንዳንዴ ሰው ይሄንን አድርገሃል ብሎ ሲልህ እንትን ትላለህ። ይሄንን ከማድረግ ይሄንን ባደርግ ይሻለኛል ትላለህ። አንተ ሁለቱንም አታደርግም አላደረክም። ይሄንን ከማደርግ ግን ይሄን ባደርግ ይሻለኛል ብለህ ታስረዳለህ። የዛን ነገር ክብደት ማለት የዛን ሰውየው ያመጣውን ነገር ክብደት። ልክ እንደዚሁ ምን ብለው አሉ ማለት ነው፣ በአላህ ውሸቴን ሆኖ ውሸት ተናግሬ በውሸት በምል ይሻለኛል። ቅድም እንግዲህ በውሸት በአላህ መማል ይሄ من أوصاف المنافقين ነው፣ በጣም ትልቅ ወንጀል ነው። ከመሆኑም ጋር ትልቁን ወንጀል ብሰራ ይሻለኛል ምን ከምሰራ ማለታቸው ነው፣ ሽርክ ከምሰራ ማለታቸው። ሽርክ ከምሰራ ምን ይሻላል? ትልቅ ወንጀል ብሰራ ይሻለኛል ብለው ነው ምን ያሉት። እውነቴን ሆኖ ከአላህ ውጪ ከምምል ምን ባደርግ ይሻለኛል አሉ፣ ዋሽቼ በአላህ ብምል ይሻለኛል አሉ። ይሄኛው ትልቅ ወንጀል ነው፣ ይሄኛው ደግሞ ሽርክ ነው። ከሽርክና ከትልቅ ወንጀል ያው ትልቅ ወንጀል ይሻላል ሽርክ ድረስ ያልደረሰው ብለው ነው። ሊአን አህሊፈ የሚለው ለሐሊፊ እንደማለት ነው። መማሌ ቢላሂ በአላህ መማሌ አሐቡ ኢለየ ወደ እኔ የተወደደ ነው። ሊአን አህሊፈ ቢላሂ ካዚበን በውሸት ብምል እኔ ዘንድ የተወደደ ነው እውነቴን ሆኖ ከአላህ ውጭ ከምል። እውነት ሆኖ ነው። አንድ ሰው ለምሳሌ የሆነ ቀብር የሚመለክ ቀብር አለ፣ በሱ ማለት እውነቴን ነው ብሎ እውነቱን ማለት ምንድነው የሚሆንበት? ሽርክ ነው የሚሆንበት። ውሸቱን ደግሞ እየቀባጠረ ውሸት ነው ወላሂ ብሎ ተናገረ። ይሄ ምንድነው የሚሆንበት? ትልቅ ወንጀል ነው የሚሆንበት። ከሁለቱ የቱ ይሻላል ሲባል ትልቅ ወንጀል ይሻላል መቼም ሁለቱን ካመዛዘን። ስለዚህም ነው ምን ያሉት ይህንን ነገር የተናገሩት ማለት እንጂ የሚን አልገሙስ ቀላል ነገር ሆኖ አይደለም። በውሸት መማል ቀላል ነገር ሆኖ አይደለም። በጣም ትልቅ ወንጀል ነው። ለዚህ እኮ ነው በሸሪዓ የአላህን ስም ጠቅሶ ማጭበርበር ቅድም እንደተባለው አይነት ውሸቱን ይዋሻል፣ መልሶ ደግሞ የአላህን ስም ይጠቅሳል ለውሸቱ። ይሄ ምን አይነት መሐላ ይባላል? አልየሚኑል ገሙስ፣ አጥማቂ ወደ ውስጥ የሚያጠምቅ መሐላ ይባላል። ለምንድን ነው አጥማቂ ወደ ውስጥ ሰውየውን የሚያጠምቅ መሐላ የተባለ? ሰውየውን በወንጀል ውስጥ ጥምቅ ነው የሚያደርገው። ነገም በአኸራ እሳት ውስጥ የሚያጠምቅ ነው የዚህ አይነቱ ነገር። የአላህን ስም እያነሳ ማጭበርበር፣ መዋሸት፣ ወላሂ እያለ ይሄ ሙናፊቆች ወስፍ ነው። ቅድም እንዳሳለፍነው ትልቅ ነው። ለማንኛውም ግን ከዛኛው አንጻር ሲታይ መቼም ሐራም የሆነ ነገር ከሽርክ በታች የሆነና ሽርክ ሲወዳደር ሁል ጊዜ ሽርኩ ስለሚተልቅ ነው ኢብኑ መስዑድ ይህንን የተናገሩት። ኢብኑ መስዑድ ላ ይحب هذا ولا هذا፣ ይህንንም ያኛውንም አይሰሩምም አይፈጽሙም፣ አድርገውትም አያውቁም። እንኳን بعد الإسلام ከኢስላም በፊት እንኳ ኢብኑ መስዑድ የሚታወቁት እውነት በመናገሩ። ኢብኑ መስዑድን እኮ ፍየል እየጠበቀ ረሱሉ عليه الصلاة والسلام አግኝተውታል። ሳይሰልም በፊት ልጅ ሆኖ ፍየል እየጠበቀ እሳቸው ተልከዋል የዛ ጊዜ። እናም ከአቡበክር ጋር ነበሩ። እችን ፍየል እንድናልብ ፍቀድልን ብለው ሲሉት ወተት ያላቸውን በተመለከተ ባለቤቱ ሌላ ነው አላቸው። ወተት የሌለውን ግን ወተት የለውም ብሎ ወተት የሌለውን ነው ያልኩህ። እዛ ወተት የሌለውን አልበው እንግዲህ እሳቸው ሙዕጂዛ ነው፣ ነብይ ስለሆኑ አላህ የሰጣቸው አንድ ሙዕጂዛ ነው፣ አልበው ተጠቅመዋል። ያ እሱን ወደ ኢስላም ያመጣው አንዱ ተአምር ያንን ፍየል ወተት የሌለውን ፍየል ማለባቸው ነው ረሱሉ عليه الصلاة والسلام። ኸይር። وعن حذيفة كحذيفة رضي الله عنه الله መልካም ስለሆነለትና قال عن النبي صلى الله عليه وسلم قال كنبي صلى الله عليه وسلم قالوا لا تقولوا ما شاء الله وشاء فلان አላህና ከሌ ከሻ ብላችሁ አትበሉ። ولكن قولوا ነገር ግን በሉ ما شاء الله ثم شاء فلان አላህ ካለ አላህ ከሻ ከዛም ከሌ በላችሁ በሉ እንጂ ምን አትበሉ፣ አላህና ከሌ አትበሉ። አላህና ከሌ እኩል አይደለም። ስለዚህ በንግግር ምን አድርጉ ነው ላያዩ ንግግራችሁን በትክክል ለአላህ ተባረከ ወተዓላ ተገቢ የሆነውን አይነት አገላለጽ ግለጹ። ይህ እንግዲህ ሸሪዓ እስከምን ይቆጣጠራል ማለት ነው? የምንናገረው ንግግር ሁሉ ተገቢ የሆነ ተገቢ ያልሆነ ብሎ ንግግራችንን ሁሉ ይቆጣጠራል ሸሪዓ። ስለምንናገረው ነገር ኃላፊነት መውሰድም አስፈላጊ ነው። አንድ ሰው የፈለገውን መናገር ከለመደ ሽርክ ኩፍር ላይ ይወድቃል። አንዳንድ ሰዎች እስቲ ትንሽ ዱንያ ሲጎልባቸው የሚያወሩትን ወሬ ተመልከት። አላህን እኮ ይሳደባል፣ አላህን ይሳደባል፣ ዲን ይሳደባል። አይ ዱንያ ጎሎብህ ነው ተብሎ ከአላህ ዘንድ ዑዝር ይሰጠዋል እንዴ? ይሄ ሰው ፈቅር አላህን ያሰድባል፣ ድህነት አላህን ያሰድባል። ይሄ ከሆነ ድሆች አላህን መክፈር ይችላሉ ማለት እኮ ነው። ዑዝር ነው ማለት ነው። ከዑዝሩ አንዱ ምን ሊቆጠር ነው? ከኩፍር ዑዝሮች ከሽርክ ዑዝሮች አንዱ ድህነት ነው ሊባል ነው ማለት ነው። ይሄ ጭራሽ አይደለም እና ኩፍር ነው። ሰውየው አላህን የሚሳደብ ሰው ይከፍራል፣ ቢሰግድ ቢጾም አላህን የሚሳደብ ሰው ይከፍራል። ነብዩን የሚሳደብ ሰው ይከፍራል፣ ቢሰግድ ቢጾም። የሱ ሰላቱ የሱ ጾም ምንድነው የሚያደርግለት? ነብዩን እየተሳደበ፣ ዲን እየተሳደበ፣ ቁርአን እየተሳደበ፣ የቁርአን ሰዎችን በጅምላ እየተሳደበ፣ የዲን ሰዎችን በጥቅሉ ሰሃባይ ታቢዒ አይል ማለት ሁሉን ዑለማይ ምን አይል ሁሉን ሰብስቦ የዲን ሰዎችን እየሰደበ አንድ ሰው ሙስሊም መሆን አይችልም። እንዲህ ያሉ ነገሮችን መጠንቀቅ ግዴታ ነው። እንኳን አይደለም እንደዚህ ያሉ ቃላቶችን ይቅርና ለመጥፎ ነገር ፈሪቀዳሉ ተብለው የተባሉ ቃላቶችን ሸሪዓ ከቃል ቃል እንድንመርጥ ያስገድዳል። ለምሳሌ في سورة البقرة አላህ ምን አላቸው ለሙእሚኖች? ያ አዩሃ الذين آمنوا لا تقولوا راعنا። ራዕዋና ማለት ሞኝነት ማለት ነው። ራዒና ማለት ሞኛችን ማለት ነው። በአንዱ በሌላ ገጽታው ራዒና በሌላው ትርጉሙ ደግሞ ጠብቀን ማለት ነው፣ ወይም ተመልከተን ማለት ነው። እና ረሱል ዓለይሂ ሰላቱ ወሰላም ወደኛ ተመልከት ብሎ ለማለት ወደኛ ተመልከት ብሎ ለማለት እንዙርና የሚለውን ቃል ተጠቀሙ እንጂ ራዒና የሚለውን እንዳትጠቀሙ። ለምን እቺን እያስመሳሰሉ ሙናፊቆቹ ምን ማለት ጀመሩ? ራዒና ይሏቸዋል ረሱልና ዓለይሂ ሰላቱ ወሰላም። ወደኛ ተመልከት አይደለም እነሱ የሚፈልጉት ወደኛ ተመልከት ወይም ጠብቀን ምናምን የሚል ቃል ሳይሆን እነሱ የሚፈልጉት ምንድነው? ረሱልና ዓለይሂ ሰላቱ ወሰላም የኛ ሞኛችን ብለው እንደማለት ነው። ምን እንዳሉት አሰላሙ አለይኩም አስመስለው የሁዶቹ አሰላሙ አለይኩም እንዳሉት ማለት ነው። ቃልን ታዊል እያደረጉ ዞር እያደረጉ ነብዩን ዓለይሂ ሰላቱ ወሰላም መሳደብ ስለሚፈልጉ አላህ እንግዲህ ይህንን ቃል ሙሉ ለሙሉ ከለከለ። ራዒና የሚለውን እንዳትጠቀሙ። ያ አዩሃ الذين آمنوا لا تقولوا راعنا وقولوا انظرنا የሚለው መጣ ማለት ነው። የዚህ አይነት ተጠባበቀን የሚለውን ቃል በዚህ አይነት እንظርና በሉ እንጂ በዚህ አይነት ራዒና የሚለውን ቃል ለነሱ አመቺ የሆነ ቃል እንዳትጠቀሙ ብሎ አላህ ከለከለ ማለት ነው። እንግዲህ ሸሪዓ በዚህ አይነት ወደ መጥፎ የሚያስሄዱ ቃላቶችን ይከለክላል። ከነዛ ውስጥ እንግዲህ ከተከለከሉ ቃላቶች አሁን እኛ ያለንበት ማሻአላሁ ወሽእተ ይባላል። አንድ ሰው ማሻአላህ ብሎ ይበል፣ አላህ የፈለገው ሆነ ብሎ ይበል። ከማሉ ይሄ ነው፣ ሙሉ ይሄ ነው። ረሱሉ ዓለይሂ ሰላቱ ወሰላም ያሉት ይሄ ነው። ጃኢዙ ደግሞ የትኛው ነው? ማሻአላሁ ثم ሽእተ፣ አላህ ካለ አላህ የፈለገው ሆነ ወይም ደግሞ ከዛም አንተ የፈለከው ሆነ እኮ ወይም አላህ ያለው ሆነ ከዛም አንተ ያልከው ሆነ እኮ የመሳሰሉ እንደዚህ ያሉ ነገሮችን ነው መናገር ያለበት እንጂ ማሻአላህ ወሽእተ አይባልም ማለት ነው። ሌላው ከዚህ የምንረዳው ምንድነው? ሸሪዓ አንድን ነገር ሲከለክል ሌላ ሐላል የሆነ ነገር ወይም የሚበቃ መስመር ይከፍታል። ወአሐለ አላሁ አልበይዐ ወሐረመ ሪባ፣ አላህ ንግድን ሐላል አደረገ ሪባን ደግሞ ሐራም አደረገ ይላል። አላህ እንግዲህ የሰው ልጆች እርስ በራስ አንዱ እሱ ዘንድ የሌለውን ከሌላው የሚቀበልበትን መንገድ ሐላል በሆነ መንገድ ከፍቶታል፣ ሐራም የሆነውን መንገድ ደግሞ ዘግቶታል።
አንዱን ከልክሎ ሌላውን ባይፈቅድ ኖሮ ሰዎች ይቸገሩ ነበር። እኔ ዘንድ የሆነ ነገር አለ፣ የሆነ ነገር አመርት ይሆናል። ሌላ የሚበላውን ደግሞ ከሌላ ሰው ካልተቀበልኩ በስተቀር እንዴት ነው ኑሮዬን መግፋት የምችለው? አላህ ሐኪም ነው። ይሄን እንድንቀባበል አንዱ ወደ ሌላው የሆነን ነገር እንዲሰጥ ያኛው እንዲቀበል የበይዕን መንገድ ክፍት አደረገው ማለት ነው። ጥበበኛ ስለሆነ አላህ ተባረከ ወተዓላ። ያንን ደግሞ አላስፈላጊ የሆነውን በጣም ኢኮኖሚ ውስጥም ሰዎች በጣም ትልቅ ጉዳት እንዲመጣባቸው የሚያደርገውን ይሄንን ሪባ መልሶ የሰውን መተዛዘን የሚደፈጥጥ የሰውን መተዛዘን ሙሉ ለሙሉ የሚያስቀር ማለት ነው። ሪባ የለመደ ሰው እንዴ እኔ ብሬን እዛ አስቀምጬ ብሬ አይወልድም እንዴ ላንተ እዚያ በድሬ አንተን ምናምን አይደለም የሚለው። መተዛዘን የሚባል ነገር ይጠፋል ማለት ነው። አጥፋት መተዛዘን የሚባል ነገር ይጠፋል። ይሄንን ስለሚያጠፋ ሸሪዓ ከልክሎታል ሪባን። አንዱን ሲከለክል አንዱን ፈቀደ። ይሄ እንግዲህ የአላህ ሸሪዓ ሕክማ ነው። ማሻአላሁ ወሽእተን ሲከለክሉ ወይም ማሻአላህ ወሻአ ፉላን ሲከለክሉ ምን ፈቀዱ ረሱሉ عليه الصلاة والسلام? ولكن قولوا ما شاء الله ثم شاء فلان ብላችሁ በሉ ብለዋል ማለት ነው። رواه أبو داود بسند صحيح፣ በትክክለኛ ሰነድ አቡ ዳውድ አውርተውታል። ናም። ከኢብራሂም النخعي የተወራው ይህ አሰር ላይ وعن إبراهيم النخعي ከኢብራሂም النخعي أنه يكره أن يقول الرجل أعوذ بالله وبك፣ أعوذ بالله وبك የሚለውን ቃል አንድ ሰው መናገሩን ኢብራሂም النخعي ይጠላ ነበር ይላል። ይሄ እንግዲህ ብዙ ጊዜ ከራሃ ከተባለ في عرف السلف ሰለፎቹ ዘንድ የክራህ ከተባለ يحرم ማለት ነው። ሰለፎቹ ብዙ ጊዜ ሐራም የሚሉትን አክረሁ ነው የሚሉት። ለምን? አላህ ላይ ሸሪዓ ላይ ዝም ብሎ የማያውቁትን መናገርን በጣም ይጠነቀቁ ስለነበር የሚያውቁትን ሙሐረማት ሁሉ ሙሐረም ነው ከማለት ይጠላል ብለው ይላሉ። ይጠላል ሲሉ ግን ሐራም ነው ብሎ የሚለውን ነው የሚፈልጉበት። አላህ ደግሞ የሚጠላውን ነገር ኩሉ ذلك كان سيئه عند ربك مكروها ይላል። መክሩህ ማለት ሙሐረም ማለት ነው። ለምን ከላይ ያለው እንዳለ በጣም ሐራም የሆነ ነገር ጠቅሶ ነው ወርዶ ምን ያለው في سورة الإسراء መክሩሃ ብሎ ያለው። መክሩሃ ማለት በሐራምነት ይጠላል ማለት ነው እንጂ ብዙም አይደለም ማለት አይደለም። ኩሉ ذلك كان سيئه عند ربك መክሩሃ የሚለው ሐራምነትን የያዘ ጥላቻ ነው የሚጠላው عند الله عز وجل። ያንን ይጠቀማሉ ሰለፎች። ናም። ግን አዑዙ ቢላሂ ወቢከ የሚለው ቃል ሙሐረም ነው ተብሎ ሲባል ወቢክ ስላለው ተስዊያ ስላለው ነው። አሁን ባለንበት በእኛ ትንታኔ ወቢክ የሚለው ተስዊያ ስላለበት ነው እንጂ ሱመ ቢክ ቢሆን ችግር አለው ከተባለ የለውም ነው። ሱመ ቢክ ከዛም በአላህ እጠበቃለሁ ከዛም ባንተ ቢባል ችግር አለው ከተባለ ያን ሰው ትክክለኛ ሰበብ ከሆነ ሰውየው የሚጠበቅበት ትክክለኛው ሰበብ ከሆነ ችግር የለም። ለምን የአላህ መልእክተኛ عليه الصلاة والسلام في صحيح مسلم ፊትናዎች ይመጣሉ ብለው የተናገሩበት ላይ መወጀደ መልጃአን ፈልየዑዝ ቢሂ ብለዋል። የሚጠጋበትን ያገኘ ሰው ይጠጋ በሱ ፈልየዑዝ ቢሂ፣ ስለዚህም በሱ ይጠበቅበት ብለው የአላህ መልእክተኛ عليه الصلاة والسلام ብለዋል። መልጃ ያገኘ ሰው ሲባል ምናልባትም ያ መልጃ እኮ ሰው ሊሆን ይችላል። ስለዚህም በሰው መጠበቅ ሰውየው የሚችል ከሆነ አንተም መጠበቅ የሚችል እንደ ሰው ማገዝ ለምሳሌ እስቲዓና በሰው አይቻልም እንዴ? በሰው እስቲዓና ይቻላል አይደል? አላህ ለዚህ ነው እኮ ወተዓወኑ የሚለው። እስቲዓና እኮ ነው ተዓውን ማለት ተጋገዙ እያለ ሰው በሚችለው ሰው ለምሳሌ አንተ ውሃ ጠምቶሃል፣ ውሃ ያለው ሰው አንኳኩቶ ውሃ ስጠኝ ማለት ሽርክ ነው?
አይደለም። ይሄ ይቻላል፣ ይበቃል። ይሄንን መጠየቅ እንደሚበቃ ግልጽ ነው። ልክ እንደዚሁ እንደሚበቃ ሆኖ እንደሚበቃው ሁሉ ምንም ይቻላል ማለት ነው። እስቲዓዛ አንተን ሊጠብቅህ በሚችል አካል እስቲዓዛ ብታደርግ ችግር የለውም። ለዛ ነው የአላህ መልእክተኛ عليه الصلاة والسلام من وجد ملجأ فليعوذ به፣ መጠጋት የሚያገኝበት ነገር የሚችልበት ነገር ያገኘ ሰው ይጠበቅበት ብለው የአላህ መልእክተኛ عليه الصلاة والسلام ማለት። ነገር ግን አንተን መጠበቅ የማይችልን አካል ጠብቀኝ ማለት ለምሳሌ ፊትና ተነሳ፣ ሰው እየተገዳደለ ነው ምናምን፣ አንድ ሰው መጀመሪያም ቀልቡም በሆነ ضريح የሆነ ቀብር ላይ ምናምን የተሰራ ቁባ ላይ ተንጠልጥሏል መጀመሪያ ቀልቡም እና ሄዶ እሱን አትርፉኝ ያ ወልይ አላህ ከሌ አድኖኝ አትርፉኝ ይላል። አሁን ይሄ ሰውዬ ቅድም መን ወጀደ መልጃአን ብለን እንዳልነው ነው የሚሆነው። ለምሳሌ የሆነ የዚህ አይነት ፊትና ጊዜ ላይ ሰዎችን ይዞ የሚወጣ መኪና ያለው ሰው ነበርና እባክህ አድነኝ ብለህ እንዳልከው ሰውዬ እንደዚህ ነው የሚሆነው። እዛ ቀብር ላይ ሄዶ የሚጮኸው ሰውዬ እንደዛ ነው አይደለም። ያ ቀብሩ ላይ ሄዶ የሚጮህ ሰውዬ ምን እያለ ነው? አንተ በራስህ እንግዲህ ማዳኛ ልክ እንደ አላህ የምታተርፍበት ነገር አለህ እያለ ነው ሰውየውን እየተማጸነ ያለው ማለት ነው። ይሄ ሽርክ ነው። ለዛ ነው እስቲዓዛ ቢገይሪላህ ሽርኩን አክበር ነው ብለን ያልንበት ሁኔታ የሚኖረው ማለት ነው። ከዚህ በፊትም ያለ እስቲዓዛ ቢገይሪላህ ሽርክ የሚሆንበት እንግዲህ ትልቁ ሽርክ የሚሆንበት ያው ቅድም ባሳለፍነው ምሳሌ ውስጥ እንዳለው ነው። ቀብሩ ጋር የሄደውን ሰውዬ እዚህስ የሆነ ሰዎችን ይዞ እየወጣ ያለ አካል ቢኖርና አትርፈኝ ብሎ ቢለው ከዚህ ውስጥ አውጣኝ ብሎ ቢለው ይቻላል ወይ ተብሎ ቢባል በአቅሙ ሰው ማትረፍ በሚችልበት አቅም ላይ ያለ ሰው ስለሆነ ምንም ችግር የለም። የአላህ መልእክተኛ عليه الصلاة والسلام من وجد ملجأ فليعوذ به ብሎ ይሄ ስለሆነ ዓዘ ቢሂ የሚባለው ወይም ዒያዝ የሚባለው ከመጥፎ ነገር ማምለጫ ሲሆን ዒያዝ ይባላል። ሊያዝ የሚባለው ደግሞ መጠጋት ሲሆን ወደምትወደው ነገር መጠጋት ሲባል ሲሆን ሊያዝ ይባላል። ዒያዝ የሚባለው ከመጥፎ ነገር ለማምለጥ ሲሆን ነው። ገጣሚው ምን ብሎ እንዳለው ነው? يا من ألوذ به فيما أؤمله፣ ተስፋ የሚያደርገው ላይ ألوذ به ይላል። ከዛ ምን ይላል? ومن أعوذ به مما أحاذره፣ ከምፈራው ነገር የምጠበቅበት። ስለዚህ ለምትፈራው ነገር ሲሆን ዒያዝ ነው የሚባለው። ለምትፈልገው ነገር ደግሞ ሄደ መጠጋት ሲሆን ሊያዝ ነው የሚባለው። ዞሮ ዞሮ ሊያዝም ይሁን ዒያዝ ከአላህ ነው መጠበቅ ያለበት። ግን በአቅሙ ደግሞ ሊረዳ የሚችል ሰው ካለ በሱ ብትጠበቅ ችግር የለውም ማለት ነው። በሱ በአቅሙ ሊረዳ በሚችልበት አቅም ልክ ያንን እስቲዓዛም ብትጠይቀው ችግር የለውም። ና ወየጁዙ ይበቃል አን የቁለ ቢላሂ ثم بك በዚሁ ተናግረዋል። ወየጁዙ ይበቃል አን የቁለ ማለቱ ቢላሂ ثم بك ማለቱ ይበቃል። እንግዲህ ሸርሑ አልፏል። ወየቁሉ ቃለ ኢብራሂም ወየቁሉ ይላል ለውላ ላሁ ثم فلان ብሎ ይላል። ወላ የቁሉ ለውላ ላሁ ወፉላን። ግልጽ ነው። ምንድነው የተፈለገው? ተስዊያ እንዳይኖር ለውላ ላሁ ثم فلان፣ አላህ እንደው ባይኖርልኝ ኖሮ ከዛም እከሌ ብሎ ማለት ይቻላል፣ ችግር የለም። ነገር ግን አላህና እከሌ ባይኖሩልኝ ኖሮ አይቻልም። ለምንድን ነው የማይቻለው? በቃል ደረጃ አላህና እከሌን እኩል ማድረግ ስለሚታይበት ይህ ገለጻ ማለት ነው። ይሄ ነው። በዛው እንቀጥላለን። የሚቀጥለውን ርዕስ فيه مسائل አላየንም አይደል? فيه مسائل ውስጡ ነጥቦች አሉ። ተፍሲሩ አየት البقرة في الأنداد ሱረቱል በቀራ ውስጥ ያለው የቁርአን አያ ተፍሲር አንዳዶችን فلا تجعلوا لله أندادا። እንግዲህ اتخاذ الأنداد في الشرك الأصغر እንዴት እንደፈሰሩት ኢብኑ አባስ ተመልክተናል። እንግዲህ ከኢብኑ አባስ የበለጠ ሙፈሲር እንዳይመጣና በዚህ አትፈስሩ እንዳይል እንጂ ኢብኑ አባስ እየፈሰሩ ነው ያሉት በዛ ማለት ነው። ይሄ የሰለፎቹን በጣም ትንሹንም ሽርክ ይሁን ትልቁን ሽርክ በጣም አግነው እንደሚጠነቀቁ የሚያሳይ። الثانية ሁለተኛው أن الصحابة رضي الله عنهم ሰሃቦቹ አላህ መልካም ስራቸው እንዲልላቸውና يفسرون الآية النازلة في الشرك الأكبر ትልቁ ሽርክ ላይ የወረደውን የቁርአን አያ ይፈስራሉ ይላል። أنها تعم الأصغر ትንሽኛውን እንደምታጠቃልል አድርገው ይፈስራሉ። ስለዚህ አዲስ የተፍሲር ዘይቤ ይዞ ብቅ እንዳይል አንድ ሰው ሰሃቦቹ ምን ያደርጋሉ? ትልቁን ሽርክ ላይ የመጡትን የቁርአን አያዎች ትንሹንም ሽርክ ከተው ነው የሚፈስሩት። ይሄ እንግዲህ ሸሪዓን ወይም ዲንን ከመገንዘባቸው ነው። فلا تجعلوا لله أندادا وأنتم تعلمون የመጣው በመካ ሙሽሪኮች ላይ ነው እንደሚታወቀው። ግን ይሄንን በትልቁ ሽርክ ላይ የመጣውን ኢብኑ አባስ በምን ፈስረውታል? ትናንሽ ሽርኮች ላይ ያለውን አስገብተው ነው የፈሰሩት። ለምን ቃሉ ነዚር እስከሆነ ድረስ ነዚርን ተስዊያን የሚያስይዙ ቃላቶችን ሁሉ እንደሚያካትት የቁርአን አያው እንደሚመለከት ስለሚያውቁ ነው። ናም الثالثة ሶስተኛው أن الحلف بغير الله شرك ከአላህ ውጭ ባለ መማል ሽርክ ነው። ይሄ ሐዲስ ኢብኑ ዑመር ላይ አሳልፈናል። ሐዲስ ዑመር ያለው ማለት ነው። በስህተት ኪታቡ ህትመቱ ላይ እሳቸው ነቅል ሲያደርጉ ዑመር ብለዋል፣ ኢብኑ ዑመር ነው። الرابعة አራተኛው أنه إذا حلف بغير الله صادقا ከአላህ ውጪ ባለ በእውነት ነው የሚለው ከአላህ ውጪ ባለ እውነቱን ሆኖ አንድ ሰው ቢምል فهو من أكبر هو أكبر من اليمين الغموس ከየሚን الغموس የበለጠ ትልቅ ነው ይላል። የሚን الغموس ማለት ምን ማለት ነው? የሚን الغموس ማለት ውሸትን ተናግሮ የዛ ውሸት ውሸቱን ሆኖ በአላህ መማል፣ ይሄ ነው የሚን الغموس ማለት። በውሸት በአላህ መማል የሚን الغموس ነው። ከዚህ ከየሚን الغموس ማን ይበልጣል? የሽርኩ መሐላ ይበልጣል። ከአላህ ውጪ እውነቱንም ቢሆን ከአላህ ውጪ ባለ አካል መማል ይበልጣል በወንጀል ደረጃ ማለት። ለምን ሽርክና ከሽርክ በታች ያለ አይገናኝምና። الخامسة አምስተኛው ነጥብ الفرق بين الواو وثم في اللفظ ለፍዝ ላይ በዋውና በثم መካከል ያለው ልዩነት ነው ያየነው። በአማርኛ ና የሚለው ቃልና ከዛም የሚለው ቃል ማለት ነው። አላህ ከዛም አንተ ማለት ያለበት እንደዛ ነው። እዚህ ሲለምኑ ሰዎቹ መስጊድ ላይ ቆመው ማለት ያለባቸው እንደዛ ነው። አላህ ነው መድረሻዬ ከዛም እናንተ ነው የሚባለው። አላህና እናንተ ናችሁ። ሽርክ ነው ይሄ። መስጂድ ውስጥ ተቆሞ የሚሰራ ሽርክ ማለት ነው። አላህና እናንተ ናችሁ መድረሻዬ ብሎ ሲል ሽርክ ነው እየሰራ ያለው ሰው። አላህ ነው መድረሻዬ ከዛም እናንተ። አላህና እናንተ አይሰራም አንድ ላይ። በዋውና በሱመ መካከል ያለውን የለፍዝ ወይም የቃል ልዩነት ማስተዋል። ዋው የምትለዋ ና የምትለዋ በአማርኛ ተቅተዲ المساواة እኩልነትን ታሳያለች። ፈተኩኑ ሽርከን ሽርክ ትሆናለች። ወثم ثم የሚለው ከዛም የሚለው ቃል ተቅተዲ الترتيب والتراخي ተርቲብና ተራኺን ያሳያል። ፈላ ተኩኑ ሽርከን ሽርክ አይሆንም። ፋ ቢጠቀምስ የሸሪዓውን ቃል ثم የሚለውን ቢጠቀም ይሻላል። ከሽርክ ውስጥ ግን አይገባበትም። ፋ የምትለዋ ثم በሚለው ፋንታ ፋአን ማሻ አላሁ ፈሺእተ ብሎ ቢል ታዕቂብን ስለሚያሳይ ፋኡ የተወሰነ ተርቲብ አለ። ስለዚህም ሽርክ አይሆንበትም። ባይሆን ثم የሚለውን ሸሪዓዊ ቃሉን ቢጠቀም ይሻላል። ይሄ ሸይኽ ዑሰይሚን ረሒመሁላህ ሸርሐቸው ላይ ጠቅሰው ባቡ ማ ጃአ ፊ መን ለም የቅነዕ ቢልሐሊፍ አንድ ላይ የተያዘ ነው። ባዕዱ ዑለማ እንደውም ይሄንን ባብ ከዛኛው ማሟያ ነው እንጂ አዲስ አይደለም ብለው ይላሉ። አንድ ላይ እናየዋለን። 30 ማነው 43ኛው ደርስ አድርገውታል። ባቡ ማ ጃአ የመጣ የሆነ ነው ፊ መን ለም የቅነዕ ባልተዋጠለት ባልተቀበለ ሰው ቢልሐሊፊ ቢላህ በአላህ መማልን። ይህ እንግዲህ ራሱን የቻለ ምን አድርገውት ነው? ከተውሂድ ጋር በአላህ ተምሎለት አለመቀበል ራሱን የቻለ ከተውሂድ ጋር የሚጋጭ ነገር እንዳለው አድርገው ነው። ባይሆን መሃል ማዩ ምን ሆኖ ነው? እውነተኛ ሆኖ። እንግዲህ የሚምሉ ሰዎች አይነት አላቸው። ለዚህ ነው ሼክ ዑሰይሚን ረሂመሁላህ ወደ አምስት አይነት አድርገዋቸዋል የሚምሉ ሰዎች። ውሸተኝነቱ ታውቆ በአላህ የሚምል ሰው አለ። የዚህ አይነቱን አሁን ስለ በአላህ ስለማለ ብለን እንቀበለው። ለምሳሌ ይሄ ብረት ነው አይደል? ወላሂ እንጨት ነው ይላል እዚህ ጋር ቆሞ አንድ ሰው ወላሂ እንጨት ነው አለ። ምን ትላላችሁ? አሁን እንቀበለው? በአላህ ላይ ማለት ነው እንቀበለው? አንቀበለው። ውሸትነቱን እያወቅ በግልጽ እያወቅ በአላህ ስለማለ ብቻ ብለህ ዝም ብሎ መቀበል የለም። ሰውየውን ውሸተኛ መሆኑን በትክክል ሙሉ ለሙሉ ካረጋገጥን ማለት ነው። ሁለተኛ በጣም ውሸተኝነቱን ወይም ውሸት እንደሆነ እየገመትን ከሆነ ሙሉ ለሙሉ 100% አልደረስንም፣ ነገር ግን በጣም ገምተናል ውሸት እየሆነ እንደሆነ፣ የዚህ ጊዜም ላዚም አይደለም መቀበል ግድ አይልም። ግን ሸክ ላይ ጣለን መሐከል ላይ ሆነ ወይም 50% እንደሚባለው ማለት ይሄ ሰውዬ እውነቱንም ሊሆን ይችላል ውሸቱንም ሊሆን ይችላል ብለን አለ። ከዛ ማለ በአላህ ማለ። የዚህ ጊዜ ብንቀበል ነው የሚሻለው ወይም መቀበል ነው የሚኖርብን። ሸክ ከሆነ መቀበል ግድ ይላል። እውነተኝነቱ ካመዘነ መቀበል ግዴታ ይሆናል። ከሸክ በላይ ያለው ከሆነ ወደ ظن ደረጃ ደረስን። ይሄ ሰውዬ በቃ እውነተኛ ነው የሚሆነው ብለን እየጠረጠርን ማለ፣ የዚህ ጊዜ መቀበል ግዴታ ይሆናል። እውነተኝነቱን የምናውቀው ሰው ማለ በጣም መቀበል ግዴታ ይሆናል። በዚህ አይነት ነው እንጂ ዝም ብሎ ስለማለ እንቀበለዋለን ማለት አይደለም። ቅድም እንዳልናቸው እንግዲህ ሙናፊቆቹ በጣም አድርገው ይምላሉ። ረሱልን አለይሂ ሰላቱ ወሰላም አሳስቷቸው ያንን ወጣት ስህተት ነው ብለውት በኋላ ላይ ደግሞ አላህ ተባረከ ወተዓላ ብሏል ብሎ ያንን የሙናፊቆቹ ዋና የሆነውን አብዱላህ ብን ኡበይ ብን ሰሉልን እንዳዋረደው ነው ቁርአን ላይ። ግን አንዳንዴ በአይኔ ያየውን አንዳንድ ሰው ድርቅ ብሎ አላደረኩም ብሎ ሲል በጆሮ የሰማሁት አላደረኩም፣ በአይንህ እኮ አንተ ያየኸውን ነው፣ በአይንህ ሲያደርግ አይተኸው አላደረኩም ብሎ ሲል በጆሮ የሰማውን ነገር አላደረኩም ወይም አላልኩም ብሎ ሲል አንዳንዴ ለአላህ ብለህ እንደው አላህ የሚለውን ቃል ስለጠቀሰ በቃ ጆሮዬን ብክደው ይሻለኛል፣ አንተ ከካድ ጆሮዬን ብክደው ይሻለኛል ብለህ ታልፈዋለህ። ሰምቷል እኮ ጆሮ፣ ሙሐቂቅ ነህ አንተ በደንብ ታውቃለህ፣ አይንህ አይቶታል። ግን ለአላህ ክብር ብለህ አንዳንዴ እንደዛ ልታደርግ ትችላለህ። ምን እንዳሉት ዒሳ ዓለይሂ ሰላቱ ወሰላም ሰውየው እየሰረቀ አይተውት ወላሂ አልሰረኩም አለ። ሰደቅቱ ላህ ወከዘብቱ በሰሪ አሉት። በቃ አይኔን ትቼዋለሁ፣ አይኔን አስተባብያለሁ አሉ። አልሙሂም እንደዛ ልትል ትችላለህ ምናልባት ከተውክላቸው ማለት ነው እንጂ በሸሪዓ እንኳን መቀበል ግድ አይሆንም። በመሰረቱ ስድቅ አላህ በጣም የሚወደው ነገር ቢኖር እውነት ነውና ሰው ሲምልም በእውነት ላይ ሆኖ ነው መማል ያለበት። እንመጣለን። عن ابن عمر كعبد الله بن عمر أن رسول الله صلى الله عليه وسلم قال يا الله متني عليه الصلاة والسلام አሉ ይላል لا تحلفوا بآبائكم በአባቶቻችሁ አትማሉ። አባት ማለት የወለደው አባት ይባላል። ዋናው እሱ ነው። አያቱም ቢሆን ለአንድ ሰው አባቱ ነው። ለዚህ ነው ወተበዕቱ ሚለተ አባኢ ይላል። የአባቶቼን አባት እንግዲህ አንድ ብቻ አይደለም ማለት ነው። አባት አያትም አባት ነው፣ የአያትም አያት አባት ነው። በእናቱም በኩል ያለው በዛም በኩል አባቱ ነው። እና ላ ተሕሊፉ ቢአባኢኩም የሚለው በቤተሰቦቻችሁ በአባቶቻችሁ በአባት በአያትም ቢሆን አትማሉ ማለት ነው። መን ሐለፈ ቢላሂ በአላህ የማለ ሰው አሉ የአላህ መልእክተኛ ፈልየስዱቅ እውነቱን ይሁን እውነቱን ሆኖ ይማል። ወመን ሑሊፈ ለሁ ቢላህ በአላህ የተማለለት ሰው ደግሞ ፈልየርዳ ይውደድ ይቀበል። ወመን ለም የርዳ ፈለይሰ ሚነላህ በአላህ ተምሎለት ያልተቀበለ ከአላህ አይደለም ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሄ ምን ሆኖ ማለት ነው? ቅድም በዘረዘርነው መሰረት ሰውየው እውነቱን ሆኖ ወይም ደግሞ እውነት ነው ብለን እያሰብን እያለ ከማለ እንቀበላለን ማለት ነው። የዚህ ጊዜ ሰውየው እውነት ሆኖ በአላህ እየማለ ድርቅ ብለን አልቀበልም ብለን የምንል ከሆነ የአላህንም ክብር አለመጠበቅ ነው። የዚህ ጊዜ ፈለይሰ ሚነላህ እንዲህ ያለው ሰው ከአላህ አይደለም ተብሎ ሚነል ከባኢር ነው የሰራው ወንጀል ከትላልቅ ከሚባሉ ወንጀሎች ነው ያው ነው። ለዚህ ነው ይህንን ሐዲስ በደንብ ተውጂህ ያደርጉታል ሹራሆቹ፣ እዛ ላይ በደንብ ማየት ይቻላል። ላ ተሕሊፉ ቢአባኢኩም አሳልፈናል። መን ሐለፈ ቢላሂ ፈልየስዱቅ በአላህ የማለ ሰው እውነት ይናገር ይላል። መቼም አንድ ሰው ባይምልም ራሱ መሐላ ባይቀላቀለ ራሱ ስለሚናገረው ነገር እውነት ነው መሆን ያለበት። ስድቅ ማለት እውነት ማለት የምትናገረው ነገር ተጨባጩን የገጠመ መሆን እውነት ይባላል። ውሸት ማለት ደግሞ የምትናገረው ከተጨባጩ ጋር ያልተገጣጠመ ተቃራኒ መሆን ውሸት የሚባል። ይኸው ቅድም እንዳልኩት ይሄኛው ይሄ ብረት ነው እዚህ ጋር ያለው ነገር ይሄንን ብረት አይ እንጨት ነው ወላሂ እንጨት ነው ይላል ሰው። እዚህ አይነቱን አትቀበለውም። መቀበል ግድም አይደለም፣ አንቀበለውም የዚህ አይነቱን ማለት ነው። እውነት መናገር አለበት ሲጀመር እንድትቀበለው። አላህ ደግሞ እውነት እንድንናገር በብዙ የቁርአን አያዎች ላይ አስገድዶናል፣ ገፋፍቶናል። ያ አዩሃ الذين آمنوا اتقوا الله وكونوا مع الصادقين፣ እናንተ ያመናችሁ ሰዎች አላህን ፍሩና ከእውነተኞች ሁኑ ይላል። የከዕብ ታሪክ ሰሞኑን ሪያዱ ሷሊሒን ያሳለፍነው ታሪክ ምን ያህል እውነተኝነት እንደሚያዋጣ የሚናገር ታሪክ ነው። እንደገና في ሱረት አልአሕዛብ አላህ ሙእሚኖችን ሲናገር والصادقين والصادقات እውነት ተናጋሪ የሆኑ እውነት ተናጋሪ የሆኑ ሲል ወንዶቹንም ሴቶችንም በዚህ አይነት ይወስፋቸዋል። አላህ Subhanahu Wa Ta'ala አሁንም ውሸት የሚቀጥፉ ሰዎችን في ሱረት النحل إنما يفتري الكذب الذين لا يؤمنون بآيات الله ውሸትን የሚቀጥፉ ሰዎች በአላህ አያ የማያምኑ ናቸው ይላል። እንግዲህ በቁርአን የማያምን ሰው ነው ውሸት የሚቀጣጥፍ ማለት ነው። እንዲሁም ደግሞ አህሉል ቢርን መልካም እነት ያላቸውን ሰዎች ሲናገር ወላኪን البر من آمن بالله ብሎ ይላል። መጨረሻ ላይ መን አመነ ቢላህ የሚለውን በአላህ ያመነ ብሎ የጀመር እንጂ መጨረሻ ላይ ምን ይላል? በተውሂድ እንደሚያምኑ ትክክለኛ አህሉል ቢር ማለት በተውሂድ የሚያምኑ ሰዎች መሆናቸው መጀመሪያ ካስቀደመ በኋላ ኢማን ያላቸው ሰዎች የሚባለው ኢማን ማለት ተውሂድ ነው። ላ ኢላሃ ኢለላህን በትክክል ተሕቂቅ ማድረግ ነው። ከዛ ከጀመረ በኋላ ምን አለ መጨረሻ ላይ? ኡላኢከ الذين صدقوا ኡላኢከ الذين صدقوا እነዚያ እነሱ እውነት ያሉ ሰደቁ በማለት ይናገራል። ስድቅ እውነተኝነት በጣም አስፈላጊ የሚባል ባህሪ ነው። አንድ ሙስሊም ሲናገር እውነት ነው መናገር ያለበት። ያንን እውነት ለማጽናት ደግሞ መማል ባስፈለገ ጊዜ ይምላል። ቅድም እንዳልነው ሲምል እሱ የሚምለው ሰው እውነት ሆኖ ነው መማል ያለበት። ይሄ ደግሞ የሚሰማው ሙስሊም ሌላው ሙስሊም ደግሞ እውነቱን ነው ብሎ ሊያከብርና መሐላውን ሊቀበል ይገባል ማለት ነው። ይሄኛው መሐላውን የማያከብረው ከሆነ እንግዲህ ሰውየው በውሸት የማይታወቅ የሚናገረው ነገር ውሸት ያልሆነ ሰው እየማለለት የማይቀበለው ከሆነ አላህን ተባረከ ወተዓላ አለማክበር ስለሚሆን ነው በዚህ ሐዲስ ውስጥ ነቀፌታ የመጣው ለማይቀበል ወመን ለም የርዳ ፈለይሰ ሚነላህ ተብሎ የተባለው ማለት ነው እንጂ ሰውየው በውሸት የሚታወቅ ከሆነ የፈለገ 50ና ሺህ ጊዜ ቢምል ባንቀበል ችግር የለም። ሰውየው ምን ከሆነ ሙጅሪም ከሆነ ከዚህ በፊት በውሸት የሚታወቅ ከሆነ ባንቀበል ችግር የለውም። ለዚህ ደግሞ ረሱሉ عليه الصلاة والسلام በሰሂህ ሐዲስ ውስጥ በቡኻሪ ውስጥ የመጣ ሐዲስ ውስጥ ሑወይሳና ሙሐይሳ የሚባሉ ሁለት ልጆች መጥተው የነሱ ወንድማቸው እንደተገደለ የሁዶቹ መንደር እየሄደ ገደሉት እና በኋላ ላይ ረሱሉ ጋር عليه الصلاة والسلام መጥተው የሁዶቹ ይማሉላችሁ تبرئكم يهود ب50 يمينا 50 መሐላ ይማሉ የሁዶቹ ብለው አሏቸው ረሱሉ عليه الصلاة والسلام። ከዛ ምን አሉ እነዚህ ልጆች? كيف نرضى يا رسول الله بأيمان اليهود የይሁዶቹን መሐላ ምን ብለን ነው የምንወደው? እነሱ አላህን አይፈሩ የፈለጉትን የሚምሉ ናቸው ብለው አሏቸው። ረሱልም عليه الصلاة والسلام ተቀበሏቸው። ስለዚህ በአላህ እምላለሁ ብሎ አንድ ሰው ሲነሳ ግድ እንዲለን መቀበሉ ግድ እንዲለን ሰውየው ምን መሆን አለበት? እውነተኛ መሆን አለበት። እውነተኛ ሆኖ ዝም ብለን እንደው በራሳችን ለምን እኔ ያልኩት አይሆንም በሚል የማንቀበል ከሆነ ይሄ የኛን ችግር ነው የሚያሳየው ማለት ነው። እና ትክክል አይደለም። በአላህ ከማለ አንድ ሰው ጤነኛ ሰው ከሆነ ልንቀበለው ነው የሚገባው ማለት ነው። ይሄ ደግሞ ውሸተኛ ሆኖ በውሸቱ ላይ ሊያሳምን ሊያጣፍጥ የሚምል ሰው ከጀሃነም የሆነን ቁራጩን ነው እየቆረጠ እድሉን እጣውን እየፋቀ ያለው እንጂ የሚጠቅመው አይደለም። እንደው ለጊዜው ይመስለዋል እየማለ ሲያጭበረብር ሰዎችን፣ ግን ከጀሃነም የሆነ እጣውን ነው የሚወስደው። እዚህ ነው አላህ መልእክተኛ አለይሂ ሰላቱ ወሰላም እኔ ሰዎች እየመጡ ይናገራሉ፣ ከዛ ፈአቅዲ ቢማ አስማዕ፣ እኔ በምሰማው ነው የምፈርድላቸው እና መን ሐከምቱ ለሁ ቢማሊ አኺህ ፈኢነማ አቅጣዑ ለሁ ቅጥዓተ ሚን ናር። እሱ ባለኝ መሰረት እውነቴን ነው የኔ ሐቅ ነው ብሎኝ አሳስቶኝ የወንድሙን ሐቅ የፈረድኩለት ሰው የጀሃነምን ቁራጭ ነው ቆርጬ የሰጠሁት ይወቃት ብለው ረሱሉ ዓለይሂ ሰላቱ ወሰላም ብለዋል። ሰውን በመሐላችን በንግግራችን አሳስተን ስላስፈረድን ሐቅን ያዝን ብለን እንዳንል። አንዳንድ ሰዎች የሰው መሬት ይወስዳሉ ለምሳሌ፣ ከዛ በኋላ የተለያዩ ማስረጃ አምጥተው ዳኛውን ያሳምኑታል። ዳኛው ፈረደላቸው። ዳኛ ፈረደላቸው ማለት ከአላህ ዘንድ ያ መሬት የነሱ ነው ማለት ነው አይደለም። ከአላህ ዘንድ እቺ የተቆረጠላቸው እቺ ተቆርጣ የተሰጣቸው መሬት ከጀሃነም ነው ተቆርጣ የተሰጠቻቸው። ለጊዜው ይጠቀሙባት እንጂ ገና ሂሳቧን ከአላህ ዘንድ ይቀበላሉ ማለት ነው። እንደዚህ ሰው አስለቅሰው የሰው ሐቅ ቆርጠው ሰው በድለው በግፍ ያገኙትን ነገር አልሙሂም አንድን ነገር አጣጥመን ሰው አሳመን ማለት ሐቅ ላይ ነን ማለት አይደለም። አጣጥመን እንደምንም የተለያዩ ጣዕም የሚያመጡ ነገሮችን ከተን ሰው ማሳመን ሌላ ነው፣ ሐቅ ደግሞ ሌላ ነው። ሐቅ ለሰዎች ሊበርም ይችላል፣ ሳይቀበሉም ይችላል። ሐቅ ሐቅ ነው፣ እስከ መጨረሻው ድረስ ሐቅ ነው። ይሄ ነገር ደግሞ ለጊዜው አጣፍጠን ሰው የምናሳምነው ነገር ለጊዜው ለኛ በቃ ጥሩ ነው ሊባል ይችላል። አኺራ ላይ ግን ከባድ አዋራጅ ነገር ነው። ስለዚህም ነው ሁል ጊዜ አንድ ሰው መሄድ ያለበት ሐቅን ይዞ ሰዎች መረራቸው ጠሉ አልጠሉ አያገባው፣ በቃ ሐቅን ይዞ መሄድ ነው የሚያስፈልገው ማለት። فيه مسائل ውስጡ ነጥቦች አሉ። እዚህ ውስጥ አሁን የተማርነው ላይ رواه ابن ماجه بسند صحيح ይላል ሐዲሱን በተመለከተ። الأولى የመጀመሪያው النهي عن الحلف بالآباء በአባቶች ከመማል ክልከላ አለው በሐዲሱ ላይ። ከዚህ በፊትም በተለያየ ነገር ከአባቶችም ውጪ በየትኛው ነገር መማልን ከልክሏል። الثانية ሁለተኛው الأمر للمحلوف له بالله أن يرضى። محلوف له ማለት የተማለለት ሰው ማለት ነው። الأمر ትእዛዝ للمحلوف له ለሱ የተማለለት ሰው አምር መጥቷል። بالله በአላህ የተማለለት ሰው أن يرضى እንዲወድ። ሶስተኛው وعيد من لم يرضى ያልወደደ ሰው ወዒዱ ዛቻው ምንድነው የተባለ? ያልወደደ ሰው ትክክለኛ ሰው ጤነኛ ሰው ምሎለት የማይቀበል ሰው በአላህ ምሎለት የማይቀበል ሰው ምንድነው ዛቻው ነው? ፈለይሰ ሚነላህ ከአላህ አይደለም ተብሏል። ትላልቅ ወንጀል ውስጥ ተብሎ ከሚባሉ እንግዲህ ነገሮች አንዱ በአላህ ተምሎለት አንድ ሰው ትክክለኛ ሰው ቅድም ደጋግሜ እንዳልኩት ትክክለኛ ሰው ጤነኛ ሰው በአላህ ምሎለት አለመቀበል ነው። ይሄ ከትልቅ ወንጀል። هذا وصلى الله وسلم وبارك على نبينا محمد وعلى اله وصحبه أجمعين.